በሜዳ ስሙ አቶ ጌታቸው ጀቤሳ፣ ቤተሰቦቹ ባወጡለት ዓለማዊ ስሙ አቶ ያሬድ ጥበቡ፣ በተከታታይ የኢትዮጵያ አብዮትን 50ኛ ዓመት በዓል ምክንያት በማድረግ በነበረው የትግል ተሳትፎ ከኢህአፓ እስከ ኢህዴን የነበረውን እንቅስቃሴ ለታሪክ በሚመች፣ ለመዘከርና ለማስቀመጥ በሚመች መንገዱ የምናደርገውን ቃለ ምልልስ ስምንተኛ ክፍል አሁን እናቀርባለን። እያንዳንዱ ራሱን የቻለ self contained ታሪክ ስለሆነ በተናጠል መሰማት እና መታየት ይችላል። እንግዲህ ውድ ጊዜህን ሰውተህ ለዚህ ፕሮግራም ተከታታዮች፣ በሚሊዮን የሚቆጠሩ ተመልካቾቻችን፣ በነገራችን ላይ ያሬድ ጥሩ feedback አለው። ሰዎች ጥሩ ታሪክ ያስቀምጣል፣ እንደዚህ ነገር አሳልፈዋል ወይ እንዲህ የሚሉ በዳርም በዳርም በመሀልም ያሉ አስተያየቶች በጣም አሉ። ለዚህ እንግዲህ ውድ ጊዜህን ሰውተህ በመምጣት በእኔ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በተመልካቾቻችን አሁንም በድጋሚ አመስግንልን ስለሚሉ አመሰግናለሁ።
እሺ ኤልያስ፣ እኔም ለተሰጠኝ እድል አመሰግናለሁ። ናሁ ቴሌቪዥንም ማመስገን እወዳለሁ።
በአጋጣሚ ያው ወዳጅ የሆነ የዛሬ 4 ዓመት አቶ ደረጀ ቀደመኝ እንጂ ናሁ ላይ ከኔ ትቀድማለህ አንተ። ጥሩ ነው። ኢትዮጵያ የሄድክ ጊዜ interview ሆነሃል። አሁን እንዲያውም በቅርብ ጊዜ በጣም ጥሩ interview ነው ብለህ ለጥፈው ነበር። ጥሩ ነው። ከናሁ ጋር affiliated መሆን ያስደስታል። እንግዲህ ይኸውልህ ያሬድ፣ በጣም ብዙ ነገሮች ተወርተዋል። ወጣ ከኢህዴን፣ አቶ ስዩም መስፍን ሱልጣን ኢብራሂም በሚል ዩሱፍ በሚል ፓስፖርት አወጡልህ፣ ወደ አሜሪካን ሄድክ። አሜሪካ ሄደህ አቶ ተፈራ ዋልዋን አግኝታቸው ነበር አሉ። ከዛም አንድ ደብዳቤ ለማዕከላዊ ኮሚቴ መጻፍ ይታወቃል። ያ ደብዳቤ እጅ ላይ ካለ ለታሪክ ስለሚቀመጥ ምናልባት ከስለ ደብዳቤው አጻጻፍ በምን ይዘት በምን ጥያቄ እንደተጻፈ ጀምረህ ደብዳቤውን ልታነበው ብትችል፣ ፕሮግራሞችን ስታነብ ስለምሰማ ጥሩ ነው ብዬ ነው።
በዚህ በአንደኛ ድርጅታዊ ጉባኤ ላይ በኤርትራ ጉዳይ ላይ ጥናት አቅርቤ የእኔ ጥናት ሳይቀርብ የበረከት ቀርቦ የቅኝ ግዛት ጥያቄ ነው የኤርትራ ጥያቄ የሚል አቋም ተወሰደ ብዬ ተናግሬ ነበር። በረከትን ያገኘው ሰው እንዴት እንዲህ ይላል? የእሱ የሚያስታውሰውና እኔ ማስታውሰው ፈጽሞ ይለያያል። እኔ ጽሁፍ አላቀረብኩም። የጉባኤ አዘጋጅ ኮሚቴው በኤርትራ ጉዳይ ላይ ጽሁፍ እንዳቀርብ ጥናት እንዳቀርብም አልጠየቀኝም። እኔ እስከማስታውሰው ድረስ የተደረገው ውይይት በጌታቸው ጥናት ላይ ነው። ምናልባት ጥያቄው የቅኝ ግዛት ጥያቄ ነው የሚለው ነገር ጌታቸው በጽሁፉ ካቀረበው የተለየ ውሳኔ ተወስዶ ሊሆን ይችላል እንጂ የተለየ ሁለተኛ paper መቅረቡንም አላስታውስም። Definitely ግን የጉባኤ አዘጋጅ ኮሚቴም አልጠየቀኝ፣ እኔም ጽሁፍ አላቀረብኩም ብሎ እንደተናገረ ሰምቻለሁና።
ስለዚህ ለአቶ በረከት ስምኦን እንግዲህ ይድረስ እርምቴ ነው፣ ያው ይድረስ እርምቴ ነው ለአቶ በረከት ስምኦን፣ ያው መልእክቱ ተላልፏል። መጀመሪያ ግን እንዴት ምን ተጽፎልህ ለአቶ ተፈራ እንዴት ይሄን ወረቀት ጻፍክ የሚለውን አብራርተን ወደ ንባቡ መግባት ይቻላል።
ምናልባት ተፈራ ጋር ከመድረሳችን በፊት ሁለት የተለያዩ ደብዳቤዎች አሉ። ከተፈራ በፊት 3 ዓመት አስቀድሞ በ1987 በፈረንጆች አቆጣጠር ከካርቱም ለኦስማን የሚባለው የማዕከላዊ አመራር አባል እንዲያናግረኝ ተልኮ መጥቶ ከሱ ጋር ውይይት ካረግን በኋላ ለአመራሩ ከአመራር እንድወርድና በተራ ታጋይነት በውጪ መስራት እንድችል ጥያቄ የጠየቅኩበትና ልዩነቶቼን አንድነቶቼን በሚመለከት የፖለቲካ ጉዳዩን የተወያየሁበት ደብዳቤ አለ። ያ እንግዲህ የሆነው ለምንድን ነው? ካለፈው ውይይታችን catch up ለማድረግ ልክ ከህወሀት ማዕከላዊ ኮሚቴ ጋር የጋራ ስብሰባ አድርገን አንዳንድ ያልተስማሙኝ ለእኔ concern የሆኑ ነገሮች መጡ። ይሄ በኢትዮጵያ ውስጥ የቅራኔዎች አፈራረጅ ዋነኛው ቅራኔ የብሔር ነው የሚለው የድርጅት አቋም ሆኖ በተለየ መልክ እንዲወሰድ ያደረጉት ግፊት ነበር። ያንን አልወደድኩትም ነበር። እነ ታምራት ያሳዩት የአድርባይ መንፈስም ረብሾኝ ነበር። ከዛ በኋላ ደግሞ ከመለስ ጋር በነበረን የዋና አንገረብ ወንዝ ላይ ባረግነው ዋና ላይም በእኛ ላይ እንደ ድሮ ጥያቄዎች ማንሳት በፊት ለፊት ቀንሰሃል፣ ለምንድን ነው ምናምን አይነት የሚል ነገር አነሳ። So የእኛ ማዕከላዊ ኮሚቴ ውስጥ ስለሚነሱ ጉዳዮች ያውቃል ማለት ነው የሚል ጥርጣሬ አደረብኝ እና በዚህ መሃል ሱዳን ያለውን ስራ አንድ ጊዜ አይቼ ልምጣ ብዬ ወጣሁኝ። ከአርማጭሆ ከአንገረብ base ኣችን ማለት ነው። ወጣሁኝ፣ ሱዳን ሄድኩ። ሱዳን አልቆየሁም። ወዲያው በአንድ ሳምንት አይነት ጊዜ ውስጥ ወደ አሜሪካ፣ ሱዳን ላሉት ጓዶች ደግሞ አሜሪካ ለስራ መሄዴ ነው ብዬ ተነስቼ ወጣ። ይህን ሁሉ ሳረግ በነበረው ሁኔታ ያለመረጋጋት ነገር ውስጥ ስለነበርኩ ነው እነዛን እርምጃዎች የወሰድኩት እንጂ አመራሩ ፈቅዶም አይደለም ለስራ ወደ አሜሪካ የወጣሁት። So ወጣሁኝ ግንቦት 1978 ዓመተ ምህረት ነው ያ። አንድ 5 ወር 6 ወር ያህል፣ 5 ወር ይመስለኛል ቆየሁኝ አሜሪካ። የተለያየ state ም እየሄድኩ የሚቀርቡን ጓዶች ያኔ በየቦታው ነበሩ፣ ዴንቨርም፣ ሎስ አንጀለስም፣ ቴክሳስም ምናምን። እነሱን ማነጋገር እንደዚህ እያደረኩ ግን ከውስጥ ያሉትንም ጥያቄዎች ለማረጋጋትም እና በደንብ ለማሰብም እየሞከርኩ የነበረበት ጊዜ ነው። እና እንደዛ ቆይቼ ጥቅምት መጀመሪያ ላይ ወደ ሱዳን ተመልሼ ከአመራር ለመውረድ መወሰኔን እና በግል በተራ ታጋይነት በውጭ ክንፍ እንድሰራ እንዲፈቅዱልኝና የጤና ሁኔታዬ ያንን demand ያደርጋል ብዬ ጤናዬ ላይ አተኩሬ ከፖለቲካው ይልቅ የአይነት ጥያቄ ለማቅረብ ውሳኔ ያደረኩና ተመለስኩ ወደ ሱዳን። ጊዜው ትዝ ይለኛል። በ Iceland Air ነበር ቲኬት ቆርጬ የመጣሁት እና ያን ቀን ወደ እንትን ልመለስ ስል በሬክቪክ በአይስላንድ በኩል አድርጌ ወደ ሱዳን ሊሄድ ስል Iceland Air ዛሬ ተሰርዟል አሉ። ምን ነው ስል የጎርባቾቭ እና ሬገን summit ሬክቪክ ላይ አይስላንድ ስለሚጀመር ዛሬ ለ2 ቀን ምንም incoming flights አይኖሩም እና መሄድ አትችልም አሉኝ። So የሆነ October 11 1986 በፈረንጆች አቆጣጠር ነበር ማለት ነው ያን ጊዜ። So ጥቅምት መጀመሪያ ላይ ነው ተመለስኩኝ። Summit ኡ ሲያልቅ ሲፈቀድ ወደ ካርቱም ተመለስኩ። ካርቱም ሄጄ ይሄን እንትን ማለት ከአመራሩ መውረድ እንደምፈልግ የሆነ ደብዳቤ ጻፍኩ ይመስለኛል፣ ወይም በሬዲዮ ግንኙነት ነገርኳቸው። So ኦስማን የሚባለውን የአመራር አባል፣ አሁን በህይወት የለም፣ ኦስማን አሽኔ፣ እሱን ላኩ። ከኦስማን ጋር ቁጭ ብለን አወራን። So ኦስማን ጋር ተወያይተን መጨረሻ ላይ he said recorded ም እንዲሆንም እኔም ደግሞ በቃል ከማስረዳቸው በቀጥታ ከአንተ እንዲሰሙ ደብዳቤ ለምን አትጽፍም እና ደብዳቤውን ይዤ ልሂድ ብሎኝ ደብዳቤ ጻፍኩና ያን ደብዳቤ ብናነበው ጥሩ ነው ብዬ አስባለሁ። እንግዲህ ሱዳን የገዛሁት የደብዳቤ መጻፊያ notebook ነው። ይሄን ይመስላል። Duplicate book ይላል። በ carbon copy ያስቀረሁትን ነው ማነበው ማለት ነው። ኤፕሪል 5 87 ዓመተ ምህረት እንደ አውሮፓ አቆጣጠር፣ ካርቱም ሱዳን። ለኢህዴን ማዕከላዊ ኮሚቴ ገድላዊ ሰላምታ ይድረሳችሁ። ጓድ ኦስማን ከማዕከላዊ ኮሚቴው ተወክሎ እኔን እንዲያናግረኝ በተደረገው መሰረት በስፋት ለመወያየት ችለናል። ማዕከላዊ ኮሚቴውን ለመልቀቅ ያስገደዱኝን ምክንያቶች ለማቅረብ ጥረት ያደረግኩ ቢሆንም የበለጠ ራሴን ግልጽ ማድረግ አስፈላጊነቱን ከኦስማን ጋር ካደረግኩት ውይይት ለመረዳት በመቻሌ ይህን ደብዳቤ ለመጻፍ ተገድጃለሁ። ከማዕከላዊ ኮሚቴው ለመውረድ ጠይቄያለሁ እንጂ ከኢህዴን አባልነት ስንብትን አልጠየቅኩም። ስለሆነም የኢህዴንን መሰረታዊ ፖለቲካ ፕሮግራምና ውስጣዊ አሰራሮቹንም እቀበላለሁ። አንደኛ፣ የአብዮቱ ደረጃ ዴሞክራቲክ አብዮት መሆኑንና የሚመሰረተውም ስልጣን ህዝባዊ ዴሞክራሲያዊ አምባገነንነት መሆኑን አሁንም እቀበላለሁ። ሁለተኛ፣ የዚህ አብዮት ጠላቶች ፊውዳሊዝም፣ ኢምፔሪያሊዝም፣ social imperialism ን ጨምሮ እና ቢሮክራሲያዊ ካፒታሊዝም መሆናቸውን እቀበላለሁ። ሶስተኛ፣ የወቅቱ ዋነኛ ጠላቶች ደርግና የሶቪየት social imperialism ናቸው። አራተኛ፣ የገጠር ትጥቅ ትግል ዋነኛው የትግል ስልት መሆኑን እቀበላለሁ። አምስተኛ፣ ለአብዮቱ ስኬትና ብሎም አስተማማኝ ድል ታክቲካዊና ስትራቴጂያዊ የህብረት ግንባሮች መመስረት አለባቸው። ስድስተኛ፣ በኢትዮጵያ ብሔራዊ ጭቆና አለ። በጭቁን ብሔሮች የራስን እድል በራስ የመወሰን እስከ መገንጠል ባለ የማይገሰስ መብታቸው አምናለሁ። እነዚህ ኢህዴንን ለመመስረት በተደረገው ትግል ወቅትም ሆነ ዛሬ ጽኑ እምነቶቼ ናቸው። እነዚህ እምነቶች አይደሉም ብሎ ለመከራከር የሚፈልግ ካለ የመናገር መብቱን እቀበላለሁ። ግን በምንም ተአምር የኔ ያልሆኑትን ሊያስታቅፈኝ አይቻለውም። በኢህዴን ህይወቴ ውስጥ ሁሉም አባል የሚያውቃቸው በመስራችና አንደኛ ጉባኤ ላይ የተሸነፍኩባቸው ሁለት ልዩነቶች አሉ። ዛሬም ኢህዴን ውስጥ ካለው majority ጋር ልዩነቶቼ ናቸው። እነሱም አንደኛ፣ በኢትዮጵያ አብይ ወይም ዋነኛ ቅራኔው የብሔር ቅራኔው ነው የሚለውን ከመስራች ጉባኤው ጀምሮ ያልተቀበልኩት አቋም ነው። ሁለተኛ፣ በውስጣዊ ድርጅታዊ አሰራር ላይ በድርጅቱ ውስጣዊ የአባላት ጋዜጦች ላይ እገዳ ወይንም ሴንሰርሺፕ ለማድረግ በአንደኛ ድርጅታዊ ጉባኤ የጸደቀውን አሰራር ጉባኤው ላይ ተቃውሜያለሁ፣ ዛሬም እቃወመዋለሁ። ከ TPLF ከወረስናቸው አሉታዊ ልምዶች አንዱና አደገኛውም ነው እላለሁ። ከነዚህ በተረፈ መሰረታዊ ልዩነቶች የምላቸው የሉኝም። በማዕከላዊ ኮሚቴው መደበኛ ስብሰባ መድረኮች ላይ በየጊዜው ሰፋ አድርገን እናጥናቸው፣ እንመርምራቸው ብዬ ያነሳኋቸው እኔ ራሴን በውይይትና በጥናት ልደርስባቸው የምፈልጋቸውን ነጥቦች በየጊዜው አንስቻለሁ። ጎላ አድርጌ ካነሳኋቸው የሚታወሱኝን ለማስፈር፣ አንደኛ፣ social imperialism ላይ የወሰድነው አቋም የራሳችን ሰፊ ጥናትና ምርምር ያደረግንበት አይደለም። ኢህአፓ ውስጥ ካደረግናቸው ቁንጽል ውይይቶች በማስታወስና ከ TPLF ትርጉም በመውሰድ ነው። የኢህአፓና TPLF ጽሁፎች ደግሞ በዋና መልኩ የአንድ የአሜሪካ ኮሚኒስት ፓርቲ ነኝ ይል የነበረ Red Papers እያለ ከሚያትማቸው መጽሔቶች የተቀዳ ነው የሚል ነው። ከዚህም ሌላ በዓለም አቀፍ ደረጃም ቢሆን በ social imperialism issue ላይ ገና በስፋት ያልተጻፈበት፣ መጽሐፍት እንኳ ለማግኘት አስቸጋሪ የሆነበት ሁኔታ ነው ያለው። ራሴ በአውሮፓና አሜሪካ የመጽሐፍት መደብሮች ለማግኘት አለመቻሌን በማስቀመጥ፣ ስለሆነም በበለጠ ጥናት ለማጠናከር መታሰብ ያለበት እንደሆነ ለማዕከላዊ ኮሚቴ ስብሰባ አቅርቤያለሁ። ከዚህም በመነሳት እንደኛ ሩሲያ ላይ social imperialist ናት ብሎ አቋም ያልወሰደውን ሁሉ ተቻኩለን ስትራቴጂያዊ ጠላት ነው በማለት አንዘልቅም ብያለሁ። ይህ አሁንም እምነቴ ነው። ከዚህ ተነስቶ ግን ሩሲያ social imperialist አይደለም የሚል እምነት አለው ብሎ የሚከሰኝን አልቀበልም። ሁለተኛ፣ ብሔራዊ ጭቆና በኢትዮጵያ አለ። ይህም በትግል መደምሰስ አለበት የሚል እምነቴን ይዤ ግን ከ1966 የካቲት ህዝባዊ ንቅናቄ ወዲህ በዚህ ጥያቄ አኳያ አንዳንድ ለውጦች አሉ ወይ? እጅግ በጣም አስከፊ የግለሰብ አምባገነንነት በተፈጠረባት ሀገር የዚህ አምባገነን ፍላጎት የመንግስቱ መመሪያና ፖሊሲ ሆኖ የሚጸድቅበት ሁኔታ አጠያያቂ አይደለም። በዚህ ሁኔታ ሀ አምባገነኑ መንግስቱ ኃይለማርያም ከተጨቆነ ብሔረሰብ የተወለደ መሆኑ፣ ለ እንደ ተማሪ፣ ዝቅተኛ መኮንን ወዘተ በኖረበት ህይወቱ በባርነቱ ሲዋረድና ሲጎሳቆል ያደገ መሆኑ፣ ስለሆነም ለአማራ ብሔራዊ ጭቆና ጥላቻ ሊኖረው መቻሉ፣ ሐመሩ ሐ በራሱ ማዕከልነት ዙሪያ የመሰረተው ከላሽ ፓርቲ ኢሰፓ ስለ ብሔራዊ autonomy ወዘተ ከሚያቀነቅነው ጠጋኝ አመለካከቶች አኳያ ሲታይ፣ መ የአማራው ብሔር አባላት ገባሩንም ጨምሮ የነዋርዲት ወንድም ብለው የሚያጠላሉትና የሚያፍሩበት ርዕሰ ብሔር መሆኑ፣ ሰ በሬዲዮ፣ ጋዜጣ፣ መሰረተ ትምህርት፣ የኪነት ባህል ክፍሎችን በማደራጀት ወዘተ ከታዩት ሪፎርሞች አኳያ ወዘተ በዚህ መንግስት አማካይነት የሚካሄደውን ብሔራዊ ጭቆና የአማራውን ብሔር የበላይነት ለማስፈን የሚካሄድ ጭቆና ነው ብለን ለማስቀመጥ ይቻለናል ወይ? የአንድ ብሔር የበላይነት ከሌለስ ብሔራዊ ጭቆና ሊኖር ይችላል ወይ? ኢትዮጵያ አትቆረስም አትደፈርም ከሚል የጂኦግራፊያዊ አንድነትን ከሚሻ ቅኝት አኳያ በሁሉም ብሔሮች ላይ ዴሞክራሲያዊ የማይገሰስ መብታቸው ላይ የተጫነ የራሳቸውን እድል በራሳቸው ለመወሰን ያላቸውን መብት የሚጥስ የጭቆና መልክ አድርገን ልንወስደው ይቻለናል ወይ ወዘተ የሚሉ ጥያቄዎችን አንስቼ ነበር።
ዛሬም ለጥናት ክፍት ያደረግኳቸው ጥያቄዎቼ ናቸው። ከነዚህ ጥያቄዎች ተነስቼ የደረስኩበት ከኢህዴን የተለየ አቋም የወሰድኩበት ጉዳይ አይደለም። እንዲህ አይነት ጥያቄዎች በማንሳቴ የሚበረግግና የኔ ያልሆነውን ታርጋ ሊለጥፍብኝ የሚሞክር ካለ ግን ራሱን ይመርምር። ሶስተኛ፣ የታክቲካዊ ህብረት ግንባር ስንወያይ የትኞቹ ኃይሎች ግንባር ውስጥ ይግቡ፣ የፖለቲካ መመዘኛችን ምን ይሁን ወዘተ ባወዛገበበት ሁኔታ ደርግ ፋሽስት ነው የሚል ጽኑ እምነት ካለንና ፋሽዝም ደግሞ በባህሪው ከከፍተኛው ከበርቴ ጥቅም በቀር የመላውን ህብረተሰብ ጥቅም ተጻሮ በመቆም ህብረተሰቡን በመሳሪያ እብሪት በነገሰ የፖሊስ አገዛዝ ውስጥ ስለሚያስገባው ዋነኛው ጠላት የሚሆነው ፋሽዝም ነው። ይህንንም አደገኛ ኃይል ለማጥፋት ሊነሳሳ የሚችለውን ሁሉ በግለሰብ ደረጃም እንኳ በሰፊ ጸረ ፋሽስት ግንባር ማሰባሰብ ሊታለፍ የማይችል ታሪካዊ እርምጃ ነው። ነገር ግን በኢትዮጵያ እስካሁን የተነሱት ድርጅቶች ሁሉ እኛንም ጨምሮ ደርግ ፋሽስት ነው ሲሉ ጸረ ፋሽስት ግንባር እንዲመሰረት ጥሪ ያደረገ አንድ እንኳን የለም። ለምን ይሆን? ምናልባት ደርግ ፋሽስት ነው የሚለው አቋማቸው ላይ እኛንም ጨምሮ የሚገባውን ግልጽነትና ጽናት ስላልያዙ ይሆን የሚል ጥያቄያዊ መልክ የያዘ comment አድርጌያለሁ። መልስ ሊሰጠኝ የቻለ አልነበረም። ዛሬም ጥያቄ ነው፣ ይረብሸኛልም። ደርግን ፋሽስት ነው ማለትና አለማለት የ tactical ግንባሩን ባህሪ ይወስናል የሚል ፍርሃት አለኝ። እስካሁን ግን በራሳችን ማዕከላዊ ኮሚቴ ውስጥም ሆነ ከሌሎች ድርጅቶች መሪዎች፣ ግለሰብ ምሁራን ጋር ባደረግኳቸው ውይይቶች በተገቢው በአጀንዳው ላይ ለመወያየት ፈቃደኛ የሆነ አላገኘሁም። ምናልባትም የጥያቄ አዲስነት ሊሆን ይችላል። ስለሆነም ለክርክር ክፍት መሆን ያለበት ነው። ምክንያቱም ጸረ ፋሽስት ግንባር ካልን ከኢህአፓ፣ ከኢዲዩ፣ ከኢፒዲኤ ወዘተርፈ የሚያሰራን ሁኔታ ስለሚያስከትል major የታክቲክና ፖሊሲ ለውጥን ሊያስከትል ይችላልና ነው። እንግዲህ እነዚህ ያነሳኋቸው ሶስት ጥያቄዎች ሰፊ ጥናትና ምርምር እንዲደረግባቸው በማዕከላዊ ኮሚቴ መደበኛ ስብሰባ ላይ ያነሳኋቸው ናቸው። ራሴን በጥያቄዎቹ ላይ ግልጽነት የለኝም። ጥናት ይደረግባቸው ስል ግን ድርጅቱ አቋም አልባ ሆኖ ራሱን ወደ ውይይት ክበብ ይለውጥ ማለቴ ሳይሆን ነባር አቋሞቹን እንደ አቋም ይዞ ግን ጥናት ያካሂድ ማለቴ ነው። ራሴን የማየው በዚህ መንፈስ ብቻ ነው። ከዚህ ውጪ አቋሙን ለውጧል የሚል ነገር የሚያመጣ ካለ የባልቴት አሉባልታ እንጂ ነው። ከነዚህ ውጪ በተሰጠኝ የስራ ምደባ መሰረት በአውሮፓና አሜሪካ ተዘዋውሬ ከተመለስኩ በኋላ አንገረብ ላይ በተካሄደ የማዕከላዊ ኮሚቴ መደበኛ ስብሰባ ላይም ሆነ ከ TPLF መሪዎች ጋር እንዲሁም ከግለሰቦች ጋር በ informal ውይይት በውጭ ሀገር የሚገኘው ምሁር ስለሚያነሳቸው የተለያዩ ጥያቄዎች ዘገባ አቅርቤያለሁ፣ ተወያይቻለሁ። እነዚህን ጥያቄዎች ግን የኔ እምነቶች አድርጎ ለማቅረብ መሞከር የሚያበላ ታክቲክ አይደለም። በውጭ ምን ጥያቄዎች ይነሳሉ ብሎ ጠይቆ እነዚህ እነዚህ ይነሳሉ የሚል መልስ ለሰጠ ሰው ያንተም ጥያቄዎች ናቸው ብሎ መቅረብ ኃጢአት ነው ማለት ባይመቸንም ግፍ ነው፣ በሰፈሩት ቁና የሚሰፈር፣ ምክንያቱም እንደ ተመክሮ ይወሰዳልና። ከዚህ በላይ በጽሁፍ ያሰፈርኳቸው ፖለቲካዊ አመለካከቴን ግልጽ የሚያደርጉ ይመስለኛል። በእነዚህ ጥያቄዎች ዙሪያም ለሚነሱ መድረኮች የኔን አመለካከት ወክሎ ሊቀርብ ይችላል የሚል እምነት አለኝ። በእርግጥ ቅንነት ከሌለና የፈለጉበት መደምደሚያ ላይ ለመድረስ ለሚፈልጉ ግለሰቦች ጥያቄዎቼን በተጽዕኖ በመለጠጥ to their absurd limits ይህን ይህን አንድምታዎች ያስከትላሉ ብሎ ለመከራከር ክፍት የመሆን ድክመት እንዳላቸው ይሰማኛል። ግን ቅዠት ተፈርቶ ሳይተኛ አይታደርም ነው ነገሩ። የፖለቲካ እድገትንና ብስለትን ፈልጎ ወደ ሌላ መደምደሚያ ሊያደርሰኝ ይችላል ብሎ በውስጥ አምቆ መብላላት ወይም እነዚህን ጥያቄዎች ባነሳ እነገሌ እንደ ካርድ ይጠቀሙበታል፣ ታርጋ ይለጥፉብኛል ብሎ አለመተንፈስ አዲስ ሀሳቦች እንዳይነሱ፣ ነባር መስመሮችና ፖሊሲዎች እንዳይመረመሩ፣ እንዳይሄሱ፣ የተሳሳቱ አሰራሮች እንዳይስተካከሉ እንቅፋት ነው የሚሆኑት። ስለሆነም እንደ መልካም ባህል መወሰድ ይኖርበታል። ኢህዴንም የደረሰበትን እድገት ሊያስመዘግብ የቻለው በእንዲህ አይነቱ መንገድ ብቻ ነበር ማለት ማጋነን አይመስለኝም። ድል ለህዝብ። ጀቤሳ። እንግዲህ ይህንን ደብዳቤ በኦስማን በኩል ላኩ። ከዛ በኋላ አዲሱና በረከት መጡ። ከነሱ ጋር ተወያየን። ምን ይሻላል አለን።
የት ነው የመጡት? ወደ ካርቱም?
ወደ ካርቱም መጡ እና የህወሓት ግፊት እየጨመረ የመጣበት ጊዜ ነው። በመደናገጥ ይመስለኛል ህወሓቶችም በተለይ ከኤርትራ የመጡት ምርኮኞች ከመጡ በኋላ ሁኔታችንን በጣም ነው የለወጡት። አንደኛ ቁጥራቸው ብዙ ነው። ሁለተኛ አመራር የመስጠት አቅማቸውም የተሻለ ነው። ወታደር የነበሩ ናቸው። 9 ዓመት ያህል ከሻቢያ ጋር በምርኮኝነት ቆይተዋል። የተለያዩ የቴክኒክ ችሎታዎች አዳብረዋል እና በአንዴ የባህል ክፍል፣ ዘመናዊ የሙዚቃ ክፍል አቋቋመን ምናል፣ ኃይሎች ቁጥራቸው ጨመረ፣ አርሶ አደር ምርመ እና በዚህ መሃል ጨንቋቸዋል TPLF ኦችም እና በዛ ሁኔታ ውስጥ ነው የነበሩት። So ከአዲሱም በረከትም ጋር ስናወራ ተጽዕኗቸው እየበረታ መምጣቱ understanding ነበር እና ምን እናርግ የሚለው ላይ የኔ አስተሳሰብ የነበረው ይሄ ድርጅት ሁለት ቦታ ሊከፈል አይችልም። Still የምሁር አቅሙ ደካማ ነው። ሁለት ቦታ ብንከፈል ሁለት ደካማ ነው የምንሆነው እና ችግር ነው የሚል አስተሳሰብ ነበረኝ እና I was against መለያየት፣ መከፋፈል በሚል ደረጃ። በረከት ተነጥለን ወጥተን ኢህአፓዎችን እንገናኝና እነሱ አካባቢ ለመንቀሳቀስ እና እንዳንጋጭ የሚስማሙ ከሆነ የአይነት ነገር እናርግ አይነት አስተሳሰብ ነበረው። አዲሱ ግን ጠቅላላ የኔ መውጣትም ትንሽ እንትን ብሎታል፣ ስሜቱን ነክቶታል። ትግሉን ትቶ መውጣት የፈለገ ግን ደግሞ ሽማግሌ ነው የሚል ስሜት ነበረው እና በዚህ እድሜ የት እሄዳለሁም አይነትም ሀሳብ ውስጥ አይነት ነገር ነበረ እና so በዚህ ሁኔታ ተነጋገርን፣ ቁጭ ብለን አወራን። ትግሉ መቀጠል እንዳለበት ተስማማን እና ሀገር ቤት ተመልሰው አመራር ውስጥም ቆይተው ትግሉን ለመቀጠልና መስዋዕትነት የሚመጣ ከሆነ ለመቀበል፣ እኔ ደግሞ በውጪ ድርጅቱን ወክዬ እየሰራሁም ነገር ግን ከነሱ ጋር ደግሞ ያለውን የትግል ግንኙነት ይዤ ቀጥዬ አብሬያቸው እንደምታገልና እንደማልከዳቸው አይነት የአይነት ስምምነት አድርገን የ even የሬዲዮ ኮድ ተለዋውጠን አይነት ተለያየን። በዛ መልክ ተመለሱ እነሱ። እኔም ግንቦት 79 ላይ ወደ አሜሪካ ጠቅልዬ ኢህዴንን በውጭ ለመወከል፣ በተለይ በአሜሪካ ለመወከል የተሰጠኝን ውክልና ይዤ መጣሁ እና እንደዚህ ነበር የሆነው።
በረከት እንግዲህ አቶ በረከት ስምዖን እንገንጠል ነገር ሲል የ TPLF ን ተጽዕኖ መቋቋም አለመቻል ነው ወይንስ እዛ ውስጥም ሆኖ እንደገና anti TPLF ነገር በማድረግ አሁን አንተም ትቃወም እንደነበረው ከመለስ ጋር በተደራጀ መንገድ ኢህዴን የራሱ ነፃነት አስጠብቆ ሊሄድ የሚችልበትን ነገር ለማስጠበቅ ነበር ሀሳቡ?
እሱ ከባድ ሆኖ ታየን። እነ ታደሰ፣ እነ ታምራት፣ እነ ኃይሌ፣ እነ ዋልዋ እንትን ውስጥ መግባታቸው፣ የዚህ የ TPLF underground የኮሚኒስት ሊግ አደረጃጀት ውስጥ መግባታቸው።
ማሌሊት።
እነሱ ኢማሌሃ ሚል፣ የኢትዮጵያ ማርክስ ሌኒስት ኃይል ሚል አደራጅተው የአይነት ነገር እየሞከሩ ነበረ እና በዛ ሁኔታ ውስጥ ስለነበሩ እና የ TPLF ደግሞ ሌላ ድርጅት በተለይ በሀሳብ የሚለየውን ያለመቻል ነገር አለ። እኔ ላይ ያደረጉት ተጽዕኖ አለ። So እነዚህ ሁኔታዎች ናቸው እንግዲህ የአይነቱን ውይይት ሊያስከትሉ የቻለው በጊዜው።
ከዛ በኋላስ እንግዲህ የነበሩት ሁኔታዎች አንተ እስከ መጨረሻው ድረስ ለአቶ አዲሱ ለገሰና ለአቶ በረከት ስምዖን ጋራ እንዲሁ ውስጣችሁ የሚናበብ በደመነፍስ እንኳን የምትግባቡ አይነት አድርጋችሁ ነው የምትወስዱት። ከዛ በኋላስ እነሱ የሄዱት የድርጅቱ ነፃነት ማስጠበቅ ቻሉ ወይንስ በተጽዕኖ ተበልጠው እንደሚባለው ኢህዴን የ TPLF ደንገጡር ነው የሚሉ አሉ፣ አገልጋይ ነው የሚሉ አሉ፣ ተገዝቷል የሚሉ አሉ። ብዙ ነገሮች አሉት ቅጽል።
I think ተመልሰው ሞከሩ፣ ታገሉ። ለምሳሌ መጽሐፌ ላይ የገባ አንድ አባሪ ጽሁፍ አለ መጨረሻ ላይ። I think ከመጀመሪያ ጀምሮ አብሮን የታገለ አርሶ አደር ጓዳችን ይመስለኛል የጻፈው፣ ኢትዮጵ መጽሔት ላይ ነበር የተጻፈው እና ይሄ አሁን Actually አሜሪካ ከመጣሁ በኋላ እንግዲህ የድርጅት ስራ ለመስራት ሞከርኩ። የመጀመሪያው ዓመት ለራሴ ከባድ ነበረ። ትጥቅ ትግሉን ጥዬ በመውጣቴ የሀሳብ ትግል ነበር ከራሴ ጋር፣ ትክክለኛ ውሳኔ ነው አይደለም የሚለው። በደንብ መተኛት አልችልም። ጠዋት ስነሳ ሽበቴ ጢሜም ላይ ፀጉሬም ላይ እየጨመረ፣ ማዲያቱ እየጨመረ ነው የሚሄደው። Even ከ10 ዓመት በኋላ ያንን ለመቀበል በጣም ከባድ ሆኖ ነው ያገኘሁት። እና በዛ ሁኔታ ውስጥ የመጀመሪያው ዓመት አሜሪካ መጥቼ ከባድ ነበር። Even ሜዳ የታገልኳቸው አሁን ሰሜን ምዕራብ ውስጥ ባለፈው በነበረው ትርክት የተሰናበቱ ጓዶችን ግድያ ላይ የተሳተፉ የአመራር አባላት አይነት፣ አሁን አንዱ ያሳረፈኝን ልጅ ሲያገኘው አንዱ ከነዛ መሪዎች መካከል ይህንን የወያኔ አሽከር ምን ልታደርግ ቤት አስገባኸው አይነት ነገር። እኔ አሁን ከዛ ጋር የተያያዘ ነው። Already ግድያውን መቃወሜን ስለሚያውቅ እዚህም ተከትሎኝ ይመጣል ብሎ ፈርቶ አልመሰለኝም። አላያያዝኩትም፣ አልጠረጠርኩም። እንዴ ገሌ እኮ እንዲህ አለኝ ነገር ምናምን አለ። እና ግን የአይነት harassment ኦችም ነበሩ። ኢህአፓ ደግሞ በጣም በአሜሪካ በተለይ የገነነበት ሰዓት ነው ያኔ። ሌላ ድርጅት አልነበረም። የተማሪው ማህበራት ፈርሰዋል ምናምን ብለዋል። እና ኢህአፓ መድረኩን የጨበጠበት ጊዜ ነው። እሱን ለሚቃወሙ ለማደራጀት የሚጥር ሰው የነበረብን አቶ እያሱ አለማየሁ በጽሁፍም ደረጃ በምናምን ያካሂዱት የነበረው ግፊት በጣም ኃይለኛ ነበር። Anyway እንደዛም ሆኖ አሁን እነ ዶክተር ብርሃኑ ያዘጋጁት በነበረው የ Horn of Africa አመታዊ ስብሰባ ነበረ May መጨረሻ ላይ በየአመቱ የሚካሄድ። I think ስድስት ጉባኤዎች ተካሂደዋል። እስከ 500 700 ኢትዮጵያውያን ከየ state ኡ ይመጡ ነበር። ምሁራን ከአዲስ አበባም ጭምር ይመጡ ነበር። ትላልቅ ምሁራን ጥሩ ጥሩ paper ኦች የሚያዘጋጁበት ጉባኤ ነበር። I think በ88 በፈረንጆች የነበረው ጉባኤ ላይ ኢህዴንን ወክዬ ንግግር አደረግኩ ምናምን። ቴክሳስ ውስጥ የነበረ አንድ ትልቅ መድረክ እንዲሁ 300 400 ሰው የተገኘበት ኢህዴንን ወክዬ ሄድኩ። I think ከመኢሶን አበራ የማነ አብ ነበር እንደማስታውሰው። ኢህአፓን ወክለው፣ ኢህአፓና ኢዲዩ ግንባር መስርተው ነበር በዛ ሰዓት። ራስ መንገሻ ስዩም ቀርበው ነበር። እንዳውም አንድ ገጠመኝ አውርቼ እንደሆነ በጣም
Interesting ነው በጣም።
ተራማጅ የሆነ ጽሁፍ ነው ያነበቡት እና ከኔ በፊት ነው የተናገሩት ራስ መንገሻ። ከዛ ትንሽ ልቀልድባቸው ብዬ ልዑል ራስ መንገሻ እንዲህ አይነት ተራማጅ ዲስኩር ስላደረጉ በጣም አገራችን ውስጥ ስላለው ለውጥ የሚያሳይ ይመስለኛል አይነት ነገር ብዬ ለመቀለድ ሞከርኩኝ። ከዛ እሳቸው ጥያቄና መልስ ጊዜ ሲነሱ ደግሞ ከልጆቻችን መማር ያስወቅሰን ጀመር ሲሉ ቤቱ ፈነዳና መሳቂያ ያደረጉ። ይሄን አስታውሳለሁ።
Paradox ኡ ደስ ይላል።
Yeah፣ እና እንዲህ አይነት መድረኮች ላይ ቆይ ነበርኩኝ። January 1990 በፈረንጆች ኢህአዴግ አዲስ አበባ ሊገባ አመት ተኩል ነገር ሲቀረው ተፈራ ዋልዋ መጣ። ቤቴ ራት ጋበዝኩት፣ ከባለቤቴም ተዋወቀ፣ አወራን ምናምን። ከዛ ደብዳቤ ከኢህዴን secretariat የተላከ ነው ብሎ በታምራት የተፈረመ ባለ 17 ገጽ ደብዳቤ ሰጠኝ። ድርጅቱ ስላለበት ሁኔታ፣ የእድገት ደረጃው፣ የተገኙ ወታደራዊ ድሎች፣ ፖለቲካዊ እድገቶች ምን የሚያትት ነበረ። እና መጨረሻ ላይ ከበርቴ መንገደኛ ዝንባሌ ስላለህ እናባራሃለን፣ ሁሉንም አቋሞች ተቀብለህ አብረን ለመቀጠል ካልወሰንክ በቀር ምናምን ይላል። እና ይሄ የቀረበው ሰኔ 81 ላይ ጣባ የሚባል ቦታ ኮንፈረንስ ተካሂዶ እዛ ኮንፈረንስ ላይ የተወሰነ ተብሎ ነው የቀረበው። ሴክሬታሪያቱ ያንን ኮንፈረንስ ወክሎ ነው ደብዳቤውን በታምራት ፊርማ የላከልኝ። So መቼም እንግዲህ አንድ የአመራር አባል የነበርኩ ሰው እንደዚህ በስማ በለው በወሬ ልታባሩኝ አትችሉም እና እስቲ እናንተ ለኮንፈረንሱ ያቀረባችኋቸውን paper ኦች ሲሆን እዚህ ባለሁበት መላክ ነበረባችሁ። ይቅር ግን አሁን ደግሞ ልናባረር ከማለታችሁ በፊት እስቲ የኮንፈረንሱን ወረቀቶች አቅርቡና ልዩነት የምትሉትን ነገር ልወቀውና ከዛ ማባረሩን ቀስ ብላችሁ ትደርስበታላችሁ። ምን የሚያራውጥ ነገር አለ አልኩኝ። አይ እኔ የተነገረኝ የምትቀበል ከሆነ ተቀበል፣ ማትቀበል ከሆነ የአስተዳደራዊ እርምጃ ወስደን እናባረሃለን አይነት ነገር አለ ተፈራ። እና anyway ደብዳቤ ጻፍ ለሁሉም አለኝና ሁለተኛው ደብዳቤ ያኔ January 5 1990 በፈረንጆች አቆጣጠር የተጻፈ ነው።
እጅ ላይ ያለ እሱ?
አዎ አለ እዚሁ ደብዳቤ መጽሐፍ ውስጥ I think ከቅድሙ አጠር ይላል እና እንደዚህ ይላል።
እባክህ።
ዋሽንግተን ዲሲ January 5 1990 ዓመተ ምህረት እንደ አውሮፓ አቆጣጠር። ለኢህዴን ማዕከላዊ ኮሚቴ ጓዶች፣ ከቶ እንደምን ትሆናላችሁ? ከተፈራ ዋልዋ ጋር በተደጋጋሚ ተገናኝተን ስላሉ developments፣ የፖለቲካ አመለካከቶች፣ ድርጅታዊ ይዘት ወዘተ በሰፊው ተወያይተናል። ከኢህዴን ማዕከላዊ ኮሚቴ ሴክሬታሪያት የተላከ ደብዳቤም ደርሶኛል። ደብዳቤውም በስፋት ስለ ድርጅቱ አጠቃላይ ይዘት ከማተት ባሻገርና በመጨረሻም እኔም በሚመለከት የሰኔ 1981 ኮንፈረንስ ምን ውሳኔዎች እንደወሰነብኝ ባጭሩ ከመግለጽ በስተቀር ወደ ኮንፈረንስ ውሳኔዎች ያደረሱትን ትንተናዎች አያቀርብም። በእርግጥ በተፈራ በኩል በቃል ኮንፈረንሱ እነዚህ ውሳኔዎች ላይ እንዴት እንደደረሰ ተነግሮኛል። ይህ ግን በቂና ትክክለኛ አሰራርም አይመስለኝም። በተለይም አባልነትን ያህል ነገር ለመወሰን በድርጅቱ አሰራር መሰረት ያለቀለት ውይይት ተካሂዶ ልዩነቱ በግልጽ ከተሰመረ በኋላ ይመስለኛል በአባልነት መቀጠል አለመቀጠል የሚለው ጉዳይ የሚወሰነው። ለዚያውም ልዩነት አለህና አቋምህን ለይ ስለተባልኩ ተገድጄ የምገባበት መድረክ ነው። እንደተረዳሁት ጌታቸው ከኢህዴን ፕሮግራም አፈንግጧል፣ በውጭ የሰፈነው የንዑስ ከበርቴና የቡርዣ ፖለቲካዊ ውዥንብር ሰለባ ሆኗል የሚል መደምደሚያ ላይ ኮንፈረንሱ የደረሰው በኤፕሪል 5 1987 ለማዕከላዊ ኮሚቴው ከጻፍኩት ደብዳቤና ካደረግኳቸው ውይይቶች ተነስቶ ይመስለኛል። ይህም ደብዳቤ ከማዕከላዊ ኮሚቴው ለመውረድ የጠየቅኩበት formal ደብዳቤ ነው። ከዛሬ 3 ዓመት በፊት ያንን ደብዳቤ ስጽፍ ከማዕከላዊ ኮሚቴው ለመውረድ ጠይቄያለሁ እንጂ ከኢህዴን አባልነት ስንብትን አልጠየቅኩም። ስለሆነም የኢህዴንን መሰረታዊ ፖለቲካዊ ፕሮግራምና ውስጣዊ አሰራሮቹንም እቀበላለሁ ይልና የፕሮግራም ልዩነት የሌለኝ መሆኑን የሚጠቁም መሰረታዊ እምነቶች ያትታል። ቀጥሎም መላ አባላት የሚያውቋቸው በኮንግረስ የተሸነፍኩባቸው ሁለት ነጥቦች እንዳሉና እነሱም ሀ በኢትዮጵያዊ ቅራኔው የብሔር ቅራኔው ነው የሚለው፣ ለ በውስጠ ድርጅታዊ ጋዜጣ ላይ ልጎማ ወይም ሴንሰርሺፕ ለማድረግ ሁለተኛው ድርጅታዊ ጉባኤ ከህወሓት የተዋሰውን የዲሞክራሲ አሰራር ልዩነቴ እንደነበር ደብዳቤው ያኔም ያነሳል። ዛሬም ጽኑ እምነቴ ይኸው ነው። የማቀውም ልዩነት ይኸው ነው። ሆኖም ኮንፈረንሱ ልዩነት አለን፣ የቡርዧ አቋምህን ካልለወጥክ መባረር አለብህ ብሎ ከወሰነ እንዴት ልዩነቶቹ እንደተፈጠሩና በምን ስሌት የፕሮግራም ልዩነት ሊሆኑ እንደሚችሉ ማስተንተን የአመራሩ ተግባር ይመስለኛል። ስለሆነም the burden of proof is on you። እኔ በሀና በለ ከጠቀስኳቸው ውጪ ልዩነቶች የሉኝም። እነዚህንም እንደ ልዩነት ይዤ በአንድ ድርጅታዊ ጥላ ስር መቀጠል እችላለሁ ባይ ነኝ። ከ3 ዓመታት በፊትም ከአመራር የመውረጃ ደብዳቤን ሳካትት በእርግጥ ቅንነት ከሌለና የፈለጉበት መደምደሚያ ላይ ለመድረስ ለሚፈልጉ ግለሰቦች ጥያቄዎቼን በተጽዕኖ በመለጠጥ Their absurd limits ይህን ይህን አንድምታዎች ያስከትላሉ ብሎ ለመከራከር ክፍት የመሆን ድክመት እንዳላቸው ይሰማኛል ብዬ ደምድሜ ነበር። የፈራሁት አልቀረም። የኮንፈረንስ አጀንዳ ሆነ። ኮንፈረንሱ ላይ ለመገኘት በቻልኩ ጥሩ ነበር። ባላጠቃ እንኳ እከላከል ነበር። ግን አልታደልኩም። በታህሳስ ወር የተላከ የኮንፈረንስ ጥሪ ደብዳቤ በግንቦት አጋማሽ ነው የደረሰኝ። ልናገኘው አልቻልንም በሚል ሰበብ ቢያንስ በየ15 ቀኑ ቅዳሜ በየሀበሻው ቡና ቤት እየተጋፋን። ለማጠቃለል ከተፈራ ዋልዋ በቃል የሰማሁትን ትንተና፣ በጽሁፍና ጥናታዊ በሆነ መንገድ ያደረጋችሁትን የጥናት ጽሁፎች ላጥና፣ ልመርምር፣ ልዩነቴንም በውል ልረዳና ከዚያ ያለኝን ምላሽ ሰጥቼ ከዚያ በኋላ የከበርቴ መንገደኛ የማባረሩን ጸጋ ትደርሱበታላችሁ። ዛሬውኑ የሚያሰኝ የሚያከንፍ ምክንያት አይታየኝም። ኢህዴን በጣም ጡንቹ ስለፈረጠመ፣ ከተፈራ እንደተነገረኝም በሰራዊት ደረጃም በ division ደረጃ ስለተደራጀም ወይም ሁሉም የፖለቲካ ድርጅቶች እንደሚስማሙት የደርግ ዕድሜ ቀናት መቆጠር ስለጀመሩ የድል አድራጊነቱ የአንበሳ ድርሻ lion's share ለኢህዴንና ህወሓት ስለሚደርስም አይደለም አባልነቴን የሙጥኝ ብዬ የምታገለው፣ ስለማምንበትና በሱም ምክንያት በስደት ሀገር ተጠልቼ፣ ተወግዤ፣ ዓይንህን ላፈር ተብዬ፣ ሀገር ገንጣይ ተብዬም የተቆራኘሁት እምነቴ ስለሆነ ነው። እንዲህ እንደ ዛሬው ደብረ ሲና ኮረብታ ላይ ቆማችሁ ከሩቅ እንደምትታዩትና እንደምትሰሙት ባልሆነበት ጊዜም ማዕከላዊ ኮሚቴው ተሰነጣጥቆ ውዥንብር ነግሶ ጽልመት ሊውጠን በሞከረበት ወቅት እንኳን ስለ ድርጅቱ ምንም አይነት information አገኝ ባልነበረበት ወቅት ሁሉ እምነቴን የሙጥኝ ብዬ በአቅሜ ለብቻዬም በስደት ሀገር ታግያለሁ። ለእኔ የሚሰማኝ ይህ ነው። ግማሽ የማዳመጥ ወይም የመስማት ችሎታዬን ያጣሁበትን ትግል በቂ የመታገያ መድረክ አግኝቼ ሳልተነፍስ፣ የተሰመረውን ልዩነት ከተደረጉት የጥናት ጽሁፎች መርምሬ ሳልረዳ በስማ በለው በቃል በተደረገ ውይይት አልባረርም ነው የምለው። ትንተናችሁን አቅርቡ፣ መልሴን ልስጥና ቀስ ብላችሁ አስተዳደራዊ እርምጃውን ውሰዱ ነው የምለው። ምናልባት እንቅልፍ የሚነሳችሁ የእኔ በምድር አሜሪካ የኢህዴን ተወካይ እየተባልኩ በየመድረኩ መቅረቤ ከሆነ ከዛሬው ዕለት ጀምሮ ይህንንም ወኪልነቴን መልሼላችኋለሁ። መድረኩን ግን አትንፈጉኝ። እንደው የላብ አደር ፓርቲ ሲመሰረት የጥራት ዘመቻ ማድረግ አለበት ከሚል ቅኝት የእህት ድርጅትም ሊጓን ስትመሰረት ምክትል ዋና ጸሐፊዋንና ኮማንደሯን ስላባረረች እናንተም የግድ ማድረግ የለባችሁም። ቢያንስ ኢህዴን የሚያደርገን ልዩ ነገር ቢኖር ለውይይት ያለን appetite ነውና ያን እንኳ አትዝጉት። ስለ ማርያም እንደው አንኮበር አፋፍ ላይ ስትደርሱ የእምዬ ምኒልክ ያላመነን በሰይፍ በሽታ እንዳይጠናወታችሁ አደራ። ከድል አድራጊ ጋር በአድርባይነት ለመሰለፍ ከተፈራ ጋር ስንወያይ ያኔ ውዥንብር ውስጥ ገብቼ ነበር፣ ተሳስቼ ነበር ማለቱ ብቻ እርቀ ሰላም ሊያወርድ እንደሚችል ይገባኝም ነበር። ይህ አይነቱ በሽታ ግን ዛሬም ገና ስላልተጠናወተኝ በሙሉ የአባልነት መብቴ ተከብሮ እኔም የአባልነት ግዴታዬን እያከበርኩ እስከ ዛሬም እንዳደረግኩት በድርጅቱ ውስጣዊ መድረክ የምታገልበት እድል ይሰጠኝ እላለሁ። በእኔ እምነት ለፕሮግራሙ ግብራዊነት እየታገልኩ የፕሮግራሙ ነጥቦች ላይ ውይይት መጋበዝ፣ ጥያቄዎች መተንኮስ ብቸኛው የእድገት ጎዳና ነው እላለሁ። ይህማ ከሌለ እድገት ተገታ ማለት ነው። ምክንያቱም የድርጅታችን ፕሮግራም question የማይደረጉ የማይመረመሩ አስርቱ ቃላት ሊኖሩት አይችልምና። የእኔም ጥረት ይኸው ብቻ ነበር። እናጥና እንመርምር ብዬ ከመወትወት በቀር የፈጸምኩት በደል የለም። እናጥና እንመርምር ያለው ልዩነት አለኝ ለማለት ወኔ አጥቶ ነው የሚል እምነት ላይ ግን ስለደረሳችሁ እናንተ በወኔ ትንተናችሁን በጽሁፍ አቅርቡልኝና የክዳቴን ልክ ልወቀው። ከዚያ በኋላ ታክቲካዊ ወዳጅ ወይም strategic ጠላት ብታደርጉኝም ከጊዜ ጋር እናንተም ላባደር እኔም ከበርቴ መሆኔን እንለያለን። ለደብዳቤ ያለኝ መልስ ይኸው ነው። 13 ሰዓት ተኩል የጉልበት ስራ ሰርቼ ስመለስ እንደው ተፈራ formal ደብዳቤ ይዤ ልሂድ ስላለ በደከመ ገላ በደነገዘ አእምሮ ደግሞም የይድረስ ይድረስ የጻፍኩት ነውና እንደ ጥንት ብዕሬ ባይጥማችሁም እንደናንተ አልታደልኩምና እንደምንም እያያያዛችሁ በማንበብ ልትረዱ ይሞክሩ። ጌታቸው ይላል።
ይሄ በጣም ጥሩ ነው። እነዚህ እንግዲህ ለታሪክ በቃ የሚቀመጡ ናቸው። ከዚህ ጋር እንግዲህ አብረው እነሱ የጻፏቸው ምናልባት አሁን ኢህዴን እነዚህን document ኦች እና አቶ ታምራት ላይኔ፣ አቶ ህላዊ፣ አቶ በረከት ስምኦን እና አቶ አዲሱ ለገሰ ምናምን እና አቶ ታደሰ ካሳ ጥንቅሹ ሊኖረው ይችላል። ኢህዴን documentation አለው።
ይመስለኛል። ደግሞ የተደላደለ ሁኔታ በተፈጠረ ጊዜ ውስጥ የተለዋወጥናቸው ስለሆኑ ያኔ secretariat ም አላቸው። ደርግ ከ base ኣችን በጣም ብዙ መቶ ኪሎ ሜትሮች ርቆ ነው ያለው። ገብቶ ሊያጠቃና አስቸኳይ ሁኔታ ሊፈጠር የሚችልበት፣ document ኦች ሊጠፉ የሚችሉበት ሁኔታ አልፏል። Already ያ አይነት ችግር አይኖርም። ስለዚህ I think 4 ኪሎ ያለው የአሁን ብልጽግና በፊት የኢህአዴግ ጽህፈት ቤት ውስጥ ይገኛል ብዬ አስባለሁ። የሚጠፋበት ምክንያት አይኖርም።
አይኖርም። ብዙ ሰዎች በተደጋጋሚ የጠየቁኝ ነገር፣ ያንተን በተከታታይ ቃለ ምልልስ የሰሙ ሰዎች ሁለት ጥያቄ አለ። አንዱ ስለ አቶ ሙሉ ዓለም አሟሟትና ስለ ጋይም ገብረ እግዚአብሔር አሟሟት ያሬድ ምን ያውቃል ነበር ያሉት። ባለፈውም ትንሽ አንስተው
አልነበርኩም። ስለ ሁለቱም የማውቀው የለም። ጋይምን ወልቃይት እያለን የጠቅላይ ፓርቲ ኮሚቴ የሪጅኑ ወኪል ሆኖ አብሮን ነበረ። ረጅም ሰውዬ፣ I think እንደ ተስፋዬ ደበሳይ አይነት ቁመና ያለው እና heavy መነጽር የሚያደርግ ሰው ነው። እና ያው የአጋሜ ያሉት የዩሮፕ ሰዎች ከእነሱ የተወለደ ሰው ነው። የሻሆ ተወላጅ ነው። አብሮት ከተስፋዬ ጋር I think ለትምህርት ጣሊያን ሀገር ተልኮ ከዛ ወደ ፓርቲ ወደ ትጥቅ ትግሉ መጥቶ join ያደረገ ሰው ነው። እና ከተማ ሊያዝ ሲል ተታኩሶ እንደሞተ ወሬ ነው የሰማሁት። ከዛ ያለፈ አላቅም። እህቱም ታጋይ ነበረች አብራን። Think maybe ባለፈው 10 ዓመት እዚህ አሜሪካ እንደሞተች ሰምቻለሁ።
በጣም በልዩ ደረጃ ሲያወሩት አስታውሳለሁ። ሁለት ፖሊሶች ከባህር ዳር ታይቶ ምናምን በቃ እንደዚህ አይነት ልክ እንደ አንድ ትልቅ ሽብርተኛ ነው፣ በቃ ተከታትለው ገለነው፣ እሱም ሰው አቁስሎ ገሎ ነበር የሞተውና አዲስ አበባ ላይ ብዙ ተወርቶ ነበር። ሌላው አንዱ ነገር
የሙሉ ዓለምን ጠይቀኸኛል።
የሙሉ ዓለምን፣ አዎ።
ሙሉ ዓለም እንግዲህ በፊትም እንደተናገርኩት ኢህአፓን በልጅነቱ maybe 15 ዓመት ልጅ ወይ 14 ዓመት ልጅ እያለ ከተቀላቀሉ መሀል ነው። ከሌሎቻችን የሚለየው አንድ ቤተ እስራኤል ማክሰኝት አካባቢ የነበሩ ቤተ እስራኤሎች የነሱ ቤተሰብ ውስጥ ያደገ የዛ አባል ነው። ጥሩ ሰው፣ በጣም ቅን፣ በጣም disciplined፣ በጣም ድርጅቱን የሚያፈቅር የነበረ ልጅ ነው። በዛም የተነሳ እንትን ጠንካራ እንትን ነበረው፣ ስሜት ነበረው። አዲስ አበባ I think ከአርከበ
ከንቲባ አልነበር እንዴ? አዎ።
Mayor አድርገውት ነበር እንዴ?
Mayor ነበር። የመጀመሪያው እሱ አልነበር እንዴ? አዎ፣ አዲስ አበባ ከሱ በኋላ ነው አቶ
ለዛ የሚያበቃ ምን አቅም እንዳለው አላቅም። ምክንያቱም maybe የሰባተኛ ስምንተኛ ክፍል ተማሪ ቢሆን ነው፣ ግን bright ልጅ ነበር እና mayor በሆነበት እና አዲስ አበባ በገቡበት መሀል maybe ያኔ በ UNDP ድጋፍ
ይሄ Open University ያኔ ኢህአዴግ አባላት ሁሉ በዲግሪ የተንበሸበሹበት እሱ በኋላ ነው።
ያንን እድል አግኝቶ እንደሆነ አላውቅም። እና እኔ የሰማሁት
በፖለቲካዊ ሴራ የተገደለ ይመስላል። በፖለቲካዊ ሴራ ነው የተገደለው።
ኢህዴን ያን አይነት ታሪክ የለውም። ወደኋላ ተመልሶ የአንድም ሰው በዛ መልክ ተገደለ የሚባል ታሪክ እኔ እያለሁ አልነበረም። ከኔም በኋላ የነበረ አይመስለኝም። አሁን እነዛ አንድ የተደራጁ የደርግ መኮንኖች የነበሩ የኢትዮጵያ መኮንኖች ነፃ ነው ምናምን የሚል ነበር።
ዲሞክራሲያዊ የኢትዮጵያ ዲሞክራሲያዊ
እነሱ ከኢህዴን ጋር የሚያያዝ አይመስለኝም። የኢህአዴግ አባል ድርጅት ለማድረግ ነው የተደራጁት የነበረው። ግን በምን ሁኔታ መሪዎቹን እንዳጠፏቸው እርግጥ አይደለም፣ አላቅም።
አንድ ማስታውሰው ነገር አዲስ አበባ እንደገቡ አቶ ስዩም መስፍን ዋሽንግተን መጥቶ ወደ 3000 ሰው ምናምን የተገኘበት አይነት በጣም ትልቅ ስብሰባ ሜሪላንድ ዩኒቨርሲቲ ውስጥ ተካሂዶ ነበረ እና የዛ የንቅናቄው መሪ የሆኑ ጀኔራል በረታው የሚባሉ ሰው
በረታ ገሞራው።
የእሳቸው እህት የሆነች ሴት ወንድሜን የት አደረሳችሁት? አሸንፋችሁ ገብታችኋል፣ አብሯችሁ ይሰራ ነበር እና ቢያንስ ለቤተሰቡ አቋጥሮን እንጂ ምናምን ብላ እያለቀሰች አይነት ጠየቀች እና ያንን ነው የማውቀው really። እና የሙሉ ዓለምን በሚመለከት የደሴው ውይይት ላይ ምናልባት አንዳርጋቸውም ተሳትፎበት የነበረው ውይይት ይመስለኛል ከመውጣቱ በፊት እና እዛ ላይ ጥያቄዎች ያነሳ ነበር አሉ። ጥያቄ ስላነሳ ተገድሏል ብዬ ማመን ይከብደኛል እና ከዛ በኋላ ተመልሶ I think ቤተ መንግስት ውስጥ አርፎ እያለ፣ በአልጋ ላይ ተኝቶ እያለ ከውጭ በተወረወረ ቦምብ፣ ሁለት ቦምብ ነው እንደዚህ፣ በዛ ነው የተገደለው፣ ገዳዮቹም ተይዘዋል ሚል ነው የሰማሁት። ምን ያህል የተረጋገጠ ነው ምናምን አላውቅም really እና በግል ያደረጉት ነው የሚል ነው የሰማሁት።
እንግዲህ አዎ፣ የግራ ድርጅቶች ብዙ እንትን አላቸው። እንዲህ አይነት ፖለቲካዊ ግድያ በጣም ያው የተለመደ ነው ከሴራ ጋራም በሚመለከት። እስኪ ያሬድን አንዱ ጠይቅልኝ ያሉት ነገር ለመጀመሪያ እነ ጋይም ናቸው። እናንተ በለሳ እያላችሁ ወልቃይት የሚገኘው ማን ነው? የዋልድባ ገዳም እየገባችሁ መሸሸጊያና መደበቂያ ታደርጉት ነበር፣ ባህታውያንና መነኩሴዎችን ታስጨንቁ ነበር ትባላላችሁ። ይህን ክስ ትቀበለዋለህ?
ዋልድባን በጣም ከሚያውቁ ጥቂት የኢህአፓ ታጋዮች መሀል ነኝ። ምክንያቱም ከጸለምት ወደ ማን ነው ስሙ ወደ ወልቃይት ስንሄድ በዋልድባ ነው የምናልፈው። ብራው አሰያ ጠዋት ተነስተን ወደ ረፋድ ላይ ዋልድባ እንደርሳለን። አብረታንት መድኃኔዓለም ያለበት እዛ አርፈን ቋሪፍ ይሰጡናል። ቋሪፍ የበሰለ ሙዝ ቋንጣ ማለት ነው። በሸምበቆ ምናምን አድርገው የሚያደርጉት እሱን ይሰጡናል። እነሱ በዋናው የሚመገቡት ያልበሰለ ምንድን ነው ያልበሰለ
ቋርፍ።
ያልበሰለ ሙዝ በኑግ የታሸ ነው የሚበሉት። እሱን ይሰጡናል። በጣም አስቸጋሪ ነው ለመብላት፣ ግን ያኔ of course ከረሃብ ስለሚሻል እንበላለን። እነሱ ራሳቸውን ለመቅጣትም ምናልባት ስኳሩም የበሰለው ሙዝ ስኳርነቱ እንዳይሰማ ድሎት እንዳይሰማቸው ነው ጥሬውን የሚበሉት እና እሱን ያበሉናል። ወደምንሄድበት እንሄዳለን። Even ብዙ ጊዜ even አድረንም አናቅም። ከዛ በኋላ ከሰዓት በኋላ አቋርጠን ዛሪማን ወንዝ ተሻግረን መጀመሪያ የሚገኙት የጸሊም ቤት መዘጋ፣ የወልቃይት መዘጋ ውስጥ ያሉ ቦታዎች እንገባለን። በደስታ ነው የሚቀበሉን። ምንም ችግር አልነበረም። ከዛ ውጪ ለምሳሌ የፍስክ ምግብ በጾም ለመብላት የእኛን ሸምገል ያሉትን ትላልቅ መሪዎቻችንን እነ ኮሎኔል እምሩ ወንዴን ልከን እነሱ አነጋግረው የአብረታንት መድኃኔዓለምን መሪዎች እነሱ እንትን አድርገውልን ፈቅደውልን እና ለህዝብ አሳውቀው በዛ መልክ ድሮ ለአርበኞች እንዳረጋችሁት ለእኛም ስናገኝ የምንበላ ስንራብ ደግሞ ሳምንት የምንራብ ስለሆነ አርሶ አደሩ እንዳይቀየመን ንገሩልን ተብሎ በመድኃኔዓለም ነው፣ መጋቢት መድኃኔዓለም ነው ትልቁ በዓል። እዛ ላይ ፈቅደንላቸዋል ተብሎ ምናምን በጣም የሚገርም አይነት የፍቅር ግንኙነት ነው የነበረ።
ግዝት ተነስቶላችሁ ማለት ነው።
ይሄ እንግዲህ በኢህአፓ ጊዜ ነው። በኢህዴን ጊዜ already TPLF ኦች ወስደውታል ያንን አካባቢ። ስለዚህ ወደዛ የሚወስደን ምክንያትም አልነበረም።
ያኔ TPLF የወልቃይትን አካባቢ አሁን ልክ እንደዚህ ይዘው ይሄ የወረራው ሲካሄድ አቶ ገብሩ አስራት፣ ከዚህ በፊትም በተወሰነ ነገር አውርተናል። አቶ ገብሩ አስራት እዛ አስተዳዳሪ እያለ የኢህዴን አቋም ምን ነበር ወልቃይትን በሚመለከት?
ወይስ አቋም አልነበረው?
ከእኔ በቀር ስለ ወልቃይት የሚያውቅ መስራች አባል አልነበረም። ስለዚህ ጥያቄውን ማነሳ የነበርኩት እኔ ነኝ። ያው ሁሉም የኢህአፓ አባል ስለነበሩ መጥቶ በግፍ ተዋግቶ ጓዶቻችንን ገሎ አባሮን ወደ ጸለምት ሪጅኑ እንደታጠፈና ትተን እንደወጣን ያውቃሉ እነ በረከትም እነ ታምራትም ምናምን። ከዛ ባለፈ ግን የህዝቡን አሰፋፈር፣ የቋንቋውን ሁኔታ፣ identification ኑ፣ ማንነቱን ከምን ጋር እንደዚህ በቂ እውቀት አልነበረም። እኔ ግን ማስታውሰው በእኔና አረጋዊ መካከል ውይይቶች እንዳረግን፣ እኔ ማቀውን እንዳካፈልኩት እና ያኔ መጥተው ማጥቃታቸው ትክክል እንዳልሆነ እንደዚህ እንዳወራን ምናምን እንደዛ ነው የነበረው። እንዲህ ቋሚ በሆነ መልክ እስከ መጨረሻው ትግሬ የማድረግ ነገር ውስጥ ገብተው ችግር ውስጥ ራሳቸውን ይከታሉ የሚል ግምት አልነበረኝም። እና of course ከ1968ቱ የህወሓት አልነበረም። የተሀህት ነበር ስማቸው፣ ተጋድሎ ሓርነት ህዝቢ ትግራይ፣ ግን ያው በእንግሊዝኛ TPLF ነው ሁሌም። የተሀህት ማኒፌስቶም ላይ claim አድርገውታል ወልቃይት የኛ ነው የሚል። I think ለም መሬት መሆኑን ያውቃሉ፣ የሱዳን መውጫ መሆኑን ያውቃሉ። በተለይ ያኔ ደግሞ ተነጥለው የትግራይ ሪፐብሊክ መመስረትም ይፈልጉ ስለነበር ዓለም አቀፍ border ም የመፈለግ ነገርም አለ። So ከዛም አኳያ ጥቅሙን አይተውታል እና የቆየ ነው።
ኢህዴን እንግዲህ ጠንክሮ ሲመጣ፣ ብአዴንም ሆኖ ከመጣ በኋላ፣ በተለይ ከህገ መንግስቱ አስቀድሞ በነበሩ ነገሮች ላይ ይህንን ነገር አለማድረጉ አንድ ትልቅ ታሪካዊ ስህተት የተፈጠረው። እንዲያም ኢህዴን የሚወነጀለው አንዱ ትልቁ በኢትዮጵያ ህዝብ ዘንድ ወልቃይትን ዝም ብሎ በማስረከብ።
ግን ወልቃይት ኢህዴን እንደዛ ያርግ፣ የጎንደር ሰው የት ነበር? አማራው የት ነበር? ምሁሩ የት ነበር?
አዎ፣ እሱም የየድርሻውን ለማለት ነው። የየድርሻውን ለማለት ነው።
እነዚህ ጥቂት ለመታገል የሞከሩ ልጆች ከ TPLF ጋር ተጋፍጠው ነፃ ካላወጡን እነሱ ብሎ እነሱ ያኔ survive ለማድረግ ነው የሚታገሉት የነበረው። እና TPLF ን ብዙ መቋቋም፣ ብዙ መተናኮስ፣ ብዙ ጥያቄ ማቅረብ ደግሞ ያውም ሀገሩ እንትን ባለበት ሰዓት በእነሱ ምትክ እኮ ሌላ የአማራ ድርጅትን መመስረት ይችላል። በዛ ሰዓት TPLF ገንዘቡ አለው፣ know-how አለው ምናምን፣ so ተጠንቅቀው መያዝ የነበረባቸው ይመስለኛል in a way። እና ግን በ principle አኳያ ግን of course ግለሰቦች በግል እንኳን የምናነሳውን እነሱ እንደ ድርጅት በተለይ ደግሞ ከኢህዴን ወደ ብአዴን ተቀይረው የአማራ ጥቅም አስከባሪ ነን ማለታቸው ካልቀረ እስቲ ይህ አካባቢ እንዴት ነው ያለው? ቢያንስ ጌታቸው እኛ ጋር ሳለ ይሄ ህዝብ ወገሬ ነው ምናምን ይለን ነበር እና እስቲ እንየው አይነት ለማለት አለመድፈራቸው ሊያስወቅሳቸው ይችላል፣ ይገባል። Fair ነው።
እሱን ነው የምልህ። እንግዲህ የሰዓት ገደባችን ደርሷል። Interesting ነገሮች ናቸው የተጨዋወትናቸው። እንግዲህ ከአቶ ጌታቸው ጀቤሳ እያልኩ የምጠይቀው ቃለ ምልልስ መጨረሻ እዚህ ላይ አቆምና በያሬድ ጥበቡ እንደ አንድ የአዲስ አበባ የአራዳ ልጅ የከተማ life style ያኔ እናንተ እንግዲህ በጣም ዳንስ ትወድ ነበር አሉ። አፍሮ ዘናጭ ጆሊ እኛን ማየት ነው የሚል ነገር ስለ በ Towering the Sky ላይ የጻፍከው ነበር። እሱን መጀመሪያ አዲስ አበባንና አራዳ እና ያን ዩኒቨርሲቲ ተማሪዎች እና የናዝሬት school እና የመነን ተማሪዎች የነበራቸውን ግንኙነት በሚመለከት በሚቀጥለው ሳምንት በደንብ እንጫወታለን። እንግዲህ በድጋሚ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍልና እንግዲህ በሚሊዮን በሚቆጠሩ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ። Inbox ያደረጋችሁኝ ያሬድን እንድጠይቀው የፈለጋችኋቸውን ጥያቄዎች በሙሉ እንደጠየቅኩ እርግጠኛ ነኝ። አመሰግናለሁ ስለመለስክልኝ።
እኔም አመሰግናለሁ ኤልያስ።